ልጁን ከነ ሕይወቷ ለመቅበር ጉድጓድ ሲቆፍር የተገኘው አባት በቁጥጥር ስር መዋሉ ተሰምቷል። አሁን ላይ የሚሰሙት የጭካኔ ተግባራት የት ነው ያለነው፣ ወዴት እየሄድን ነው የሚያሰኝ ነው። ብዙዎች እንደው የዓለም ፍጻሜ እየቀረበ ነው ወይ፣ የጭካኔ አይነትና መጠናችን በዛ ሲሉም ይደመጣሉ። ይህ አባት በትላንትናው ዕለት ነው ይህንን ድርጊት ሊፈጽም ሲል በቁጥጥር ስር የዋለው። ማነው? የት ነው የሚለውን እናጋራችኋለን። በሌላ መረጃችን ደግሞ ኢትዮጵያዊው አትሌት ከኬንያዊና ከቻይናዊው አትሌት ጋር በጋራ በመሆን ሜዳሊያቸውን እንዲነጠቁ ተደርጓል። ሜዳሊያቸው ብቻ ሳይሆን የገንዘብ ሽልማቱም ተመላሽ እንደሚደረግ በዛሬው ዕለት ተሰምቷል። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እነዚህን ሁለት መረጃዎች ላጋራችሁ ነው። ከፕሮግራሙ ጋር መሰረት በዙ ነኝ። ቀዳሚ ያደረግነው መረጃ እጅግ በጣም አሳዛኝ ነው። እንዴት እንዲህ አይነት የጭካኔ ተግባር ይፈጸማል ብለው ብዙዎች ያወገዙት ተግባር ነው። ነገሩ የሆነው እንዲህ ነው። አባት ከባለቤቱ ጋር በተፈጠረ አለመግባባት እናት የ1 ዓመት ልጇን እቤት ጥላ ከቤት ትወጣለች። አባትም እንግዲህ ከ1 ዓመት ሴት ልጁ ጋር እየኖረ ልጁ በተደጋጋሚ ስታለቅስበት ከነ ሕይወቷ ለመቅበር ጉድጓድ ሲቆፍር የአካባቢው ነዋሪዎች ይህንን በመመልከታቸው ለፖሊስ ሪፖርት ያደርጋሉ። ጉድጓዱን እየቆፈረ እያለም እንግዲህ በቁጥጥር ስር ውሏል። ይህንን ለምን እንደሚያደርግ ሲጠየቅም ልጅቷ እያለቀሰች ስላስቸገረችኝ እናቷም ጥላ ስለሄደች የሚል ተገቢ ያልሆነ ምላሽ ነው የሰጠው። መቼም የእናትን ውለታ የእናትን ቦታ ምንም እንደማይተካው በተለያየ ነገር ሲገለጽ ይሰማል። በእነዚህ ቤተሰቦች ውስጥም የአባት የከፋ ጭካኔ የመጣው እናት የ1 ዓመት ሴት ልጇን ጥላ በመውጣቷ ነው። እናቶች ብዙ ጊዜ ለልጆቻቸው ሲሉ ብዙ መከራንና ስቃይን ይቀበላሉ። ልጆቻቸውን ላለማስከፋት፣ ልጆቻቸውን በከፋ ችግር ውስጥ ጥለው ላለመሄድ ብዙ ነገር እንደሚያደርጉ ይታወቃል። ይህች እናት እንግዲህ ከባለቤቷ ጋር በተፈጠረ አለመግባባት ቢብስባት የ1 ዓመት ልጇን ጥላ ነበር የሄደችው። ፖሊስ ይህችን እናት እያፈላለኩ ነው፣ የ1 ዓመት ልጅንም እንግዲህ በእኛው ጋር አድርገን እንክብካቤ እያደረግንላት ነው። ይህ አባት ግን ለፈጸመው የጭካኔ ተግባር ወይንም ሊፈጽም ላሰበው የጭካኔ ተግባር ተገቢውን ቅጣት ያገኛል ተብሏል። ይህ ታዲያ የተፈጸመው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቤንች ሸኮ ዞን የሰሜን ቤንች ወረዳ አካባቢ ነው። እንግዲህ የዛው ወረዳ ፖሊስ አዛዥ የሆኑት ረዳት ኢንስፔክተር አለማየሁ አማረ ናቸው ለክልሉ ፖሊስ የሕዝብ ግንኙነትና ኮሚኒኬሽን መረጃውን ይፋ ያደረጉት። እንግዲህ የቤተሰብ ግጭት በባልና ሚስት በሚፈጠር አለመግባባት ልጆች ላይ የሚደርሰው ጫና ከፍተኛ እንደሆነ ይታወቃል። ይህችም የ1 ዓመት ሕፃን በገዛ ወላጅ አባቷ የከፋ ድርጊት ከመፈጸሙ በፊት የአካባቢው ነዋሪዎች ይህንን አይተው ለፖሊስ ሪፖርት በማድረጋቸው ከዚህ ነገር ለመትረፍ ችላለች። ሌላኛው መረጃችን ኢትዮጵያዊው አትሌት ሜዳሊያውን መነጠቁን የሚገልጽ ነው። ኢትዮጵያዊው ብቻ ሳይሆን ሁለት የኬንያ አትሌቶችና እንዲሁም ቻይናዊ አትሌትም ነው የአሸናፊነት ሜዳሊያቸውን እና ያገኙት የገንዘብ ሽልማት ተመላሽ እንደሚደረግ የተገለጸው። ይህም የሆነበት ምክንያት ቻይናዊውን አትሌት አሸናፊ በማድረጋቸው ከሰሞኑ ተከሰው ነበር። በተከፈተባቸው የክስ መዝገብም እንግዲህ የገንዘብ ሽልማታቸውንና ሜዳሊያቸውን ተመላሽ እንዲያደርጉ ተወስኖባቸዋል። በቤጂንግ የግማሽ ማራቶን የሩጫ ውድድር ቻይናዊው ሯጭን ሆን ብለው አሸናፊ አድርገውታል የተባሉት ኢትዮጵያዊና ኬንያዊ አትሌቶች እንዲሁም አሸናፊው ቻይናዊው አትሌት ነው እንግዲህ ሜዳሊያቸውን የተነጠቁት። አንድ ኢትዮጵያዊና ሁለት ኬንያውያን አትሌቶች ሆን ብለው ቻይናዊውን ሯጭ እንዲያሸንፍ ማድረጋቸው ምርመራ ከተካሄደ በኋላም ነው እንግዲህ ውሳኔው የተላለፈው። ባለፈው ሳምንት እሁድ በነበረው ውድድር ቻይናዊው ሂጂ 1 ሰዓት ከ03 ደቂቃ ከ44 ሰከንድ በሆነ ሰዓት አሸናፊ ሆኖ ሲያጠናቅቅ ኢትዮጵያዊው ደጀኔ ኃይሉ ደግሞ ሁለተኛ እንዲሁም ኬንያውያኑ አትሌቶች እኩል ሶስተኛ ደረጃን ይዘው ነው ያጠናቀቁት። በውድድሩ ሶስቱ የምስራቅ አፍሪካ አትሌቶች ቻይናዊው ሯጭ ሆን ብለው እንዲያሸንፍ ማድረጋቸውም በወቅቱ ተዘግቦና ከፍተኛ መነጋገሪያ እንደነበረ ይታወሳል። ኢትዮጵያዊው ደጀኔ ኃይሉና ኬንያውያን አትሌቶች ሮበርት ኬተር እና ዊሊ ፍጥነታቸውን በመቀነስ ቻይናዊው አትሌት እንዲያልፋቸው በእጃቸው ሁሉ ምልክት የሚያሳዩበት ቪዲዮም ወጥቶ ከፍተኛ መነጋገሪያ ሆኖ ነበረ። እያንዳንዱ አትሌት ሀገሩን ወክሎ በሚወዳደርባቸው የአትሌቲክስ የውድድር መድረኮች ከራሱ አልፎ ሀገርንም የሚያስጠራ እንደሆነ ይታወቃል እና እነሱ ግን በውድድር እለፍ እለፍ እያሉ የእጅ ምልክት ሁሉ ሲሰጡ የሚያሳይ ቪዲዮ ተለቆ ብዙዎች እንዴት እንዲህ ይደረጋል ሲሉ እንደነበረ ይታወሳል። ሶስቱ አትሌቶች ከውድድሩ መጀመሪያ አንስቶ እስከ ማጠናቀቂያው ድረስ ቻይናዊውን አትሌት አጅበው ሲሮጡ ነበረ። ኬንያዊው አትሌት ሞንጋንት ሶስቱም አትሌቶች የሮጡት እንደ ውድድሩ አሯሯጭ ወይንም peacemaker መሆኑን ለቢቢሲ ተናግሮ ነበረ። ነገር ግን ምርመራውን የመራው የውድድሩ አዘጋጅ ኮሚቴ ከሶስቱ አትሌቶች መካከል አንዳቸውም በይፋ አሯሯጭ ወይንም peacemaker ሆነው አለመመዝገባቸውን በመግለጽ ድርጊታቸው የውድድሩን ደንብ ይጥሳል ብሏል። ኮሚቴው እንዳስታወቀው አትሌቶቹ ያሸነፏቸው ሜዳሊያዎች፣ ዋንጫዎች እንዲሁም የገንዘብ ሽልማት ተመላሽ ይደረጋል ብሏል። የቻይና መንግስት ሚዲያ ሲሲቲቪን በበኩሉ አራቱም አትሌቶች መቀጣታቸውንና ውጤታቸው መሰረዙንም ዘግቧል። ከውድድሩ በኋላ የቻይና አትሌቲክስ ማህበርም የሀገሪቱን የሩጫ ውድድር አዘገጃጀት ለማሻሻል ጥረት አደርጋለሁ ማለቱም ተሰምቷል። ቻይናዊ ሯጭ ባለፈው ዓመት ሃንግዙ ግዛት በተካሄደው የእስያ ጨዋታዎች ላይ በማራቶን ውድድር ያሸነፈ ሲሆን የማራቶን ክብረ ወሰን ባለቤትም የነበረ ነው። እንግዲህ ባለፈው እሁድ ውድድሩ አንደኛ ደረጃ ወጥቶ ቢያሸንፍም ተገቢ ባልሆነ መልኩ ስለሆነ ይህንን ውድድር ያሸነፈው ሌሎች አሯሯጮቹ አሯሯጭ ሆነው ሳይመዘገቡ እሱ እንዲያሸንፍ ጥረት በማድረግ አጅበው ገቡ እንጂ በውድድሩ ብቁ ተሳትፎ አላደረጉም በሚል ሜዳሊያቸውና አጠቃላይ ገንዘባቸውም ተመላሽ እንደሚደረግ ተሰምቷል። እንግዲህ ሰሞንኛ መነጋገሪያ የሆነ ጉዳይ ነበር። ምን ይወሰንባቸዋል የሚለውም ብዙዎች ሲጠብቁት የነበረው ነው። ሜዳሊያቸውን መቀማታቸው በዛሬው ዕለት ተሰምቷል። መረጃውን ደግሞ ያገኘነው ከቢቢሲ ነው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።